አዘጋጅቷል። በዚህ መካከል ማህሌት ያሰበችውን ለማሳካት ወደዛው ሬስቶራንት በመሄድም እየመከረችው ነበረ። ሞገሴ ግን በሀሳቧ ሳይስማማ መጥፎ ስራዬ እጅግ በጣም ጸጽቶኛል፣ ብሩኬ ምን ስላደረገኝ ነው በዚህ ልክ ልበድለው የምችለው? የጓደኛዬን ሚስት አማገጥኩበት፣ ይባስ ብሎ ልጁ እንዳትታከም እያደረግኩ ያለውን ከህሊና ጸጸት ዳርጎኛል በማለትም ራሱን ለይቅርታ አዘጋጅቷል። ብሩኬ የሞገሴን ከሃዲነት ከሰማ በኋላ ግን እጅግ በጣም አዝኗል። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በአለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም ምሳሌ ድራማ ክፍል 25 ካየኋቸው ውስጥ አጠር አድርጌ ለማቅረብ እሞክራለሁ። እንግዲህ በክፍል 25 ከተመለከትናቸው ውስጥ የማህሌት ብቻዋን መቅረት ነው። እንግዲህ ከቅድስት ጋራ ባደረጉት ግብ ግብ ቅድስት የበላይነቱን ወስዳለች። ማለትም በዝርራ አሸንፋት ክፍሏ ዘግታት ነበረ የወጣችው። ማህሌትም እልህኛና ኃይለኛ መሆኗ ይታወቃልና ቅድስት በዝረራ ስለጣለቻት የተሸናፊነት ስሜት ተሰምቷት በዚህ ልክ ተንቅ ያለው ማለት ነው እያለችም መሬት ስትደበድብ ነበረ። በኋላም እዛው ክፍል ላይ ቆልፎባት ምሳሌና ቅድስት ሩጫቸውን ወደ መናፈሻ ያደርጋሉ። ታዲያ ምሳሌም ባየችው ነገር እማዬን እኮ በዝረራ ጣልሻት እያለችም ቅድስት ስላሸነፈቻት በጣም ደስ ብሏታል። ብሩክም ከኤፍራታ በጣም የሚያሳዝንና የሚዘገንን ነገር በጆሮ መስማት ጀምሯል። ኤፍራታ ስለ ማህሌት ተንኮልና ስለ ሞገስ ሴራ እያንዳንዱ በዝርዝር ስታስረዳ ምናልባትም ኤፍራታ ከጥላቻ የምትናገርም መስሎ ታይቶታል። በእርግጥም ማህሌትን ለመጉዳት ሆን ብላ እያደረገችው ነው። ሞገሴን የግሏ ማድረግ ስለምትፈልግ በዚህ ቅናትም ተነሳስታ ነው ሬስቶራንት ድረስ በመቅጠር ለብሩኬ የሆነውን ሁሉ በዝርዝር ስትናገር የነበረችው። ታዲያ ማህሌትስ ይሆን ሞገሴ ግን በዚህ ልክ እንዴት ይከዳኛል? ለዛውም በመወዳት ልጄ እያለም ሚስቱን በሞት ተነጥቆ በሀዘን ልቡ እየተጎዳ ሲሆን አሁን ደግሞ ማህሌትን ለማሳከም ደፋ ቀና እያለ ባለበት ሰዓት ነው የሞገሴን ሴራና ተንኮል በደንብ ከኤፍራታ የሰማው። ታዲያ ለዚህ ነበር ወይ ሕክምናውን ነገ ዛሬ እያለ ያስተጓጎለብኝ በማለትም እስካሁን እያደረገበት ያለውን ተንኮልና ሴራም አሁን ላይ በደንብ መረዳት ችሏል። ኤፍራታ በነገረችው ነገር ማመን የተሳነው ብሩኬ ወደ ቤቱ በመምጣት ቅድስትን ለማረጋገጥ ፈልጎ ነበር። ነገር ግን ቅድስትና ምሳሌን ያገኛቸው እዛ መናፈሻ ቦታ ነበረ። ምክንያቱም ከማህሌት ጋራ በነበረው ፍጥጫ። ታዲያ በዚህ ሁኔታም ለምን ወደዛ መናፈሻ ቦታም እንደሄዱ ጠይቋቸዋል። በእርግጥ ነገሩን ሳይጠራጠር አልቀረም። እማዬ እኮ ገድላት ነበረ ቅድስትን እያለችም ምሳሌ ስለነበረው ጠብ እየነገረችው ነው። ቅድስት ነገሩን በሚስጥራዊነት መጠበቅ እንዳለባትም ምሳሌን እያስጠነቀቀች ነው። ከዚህ በኋላ ድብብቆሽ አይሰራም፣ የሰማሽውን ነገር በሙሉ በግልጽ ንገሪኝ በማለትም ብሩክ ጠይቋታል። ታዳጊዋ ምሳሌም ቀጠለች። እኔን እየሰደበችኝ ሳለ ቅድስት ተነስታ ከማህሌት ጋር ገጠመች። ኋላም በሩን ቆልፈንባት ወጣን፣ እንደዛ ባንቆልፍባት ኖሮ እኮ ትገድለን ነበር እያለችም ታዳጊዋ ነገሩን ቀጥላለች። በኋላም እቤት ምግብ እንዳልበሉና እንደራባቸውም ምሳሌ ትናገራለች። ወደ ሬስቶራንት በማምራትም ምግብ ይታዘዛል። ብሩክ ግን ጓደኛው ስላደረገው ክህደት እያሰበ ምግቡን በጭራሽ ቅምስ አላደረገም። ይልቁንስ ከዛ ሬስቶራንት መቆየትም አላስቻለውም። የታዘዘው ምግብም ሂሳቡን በማስቀመጥ ወዲያውኑ ከሬስቶራንት ይወጣል። ቅድስትና ምሳሌ ምግቡን ጨርሰው በኋላ እንደሚመጡም ይነግራቸዋል። ታዲያ እሱም ወደ ቤት ከተመለሰ በኋላ ግን አጅሪትን አላገኛትም። ብሩኬም ቆይ ባልሰራላት እያለም እያንዳንዱ በር እየከፈተ ይፈትሻል። ነገር ግን አጅሪት በሩን ሰብራ ወደ ሞገሴ ሄዳለች። እዛም ሄዳ ሰራተኛዋ በር ቆልፋብኝ ሰብሬ ነው የመጣሁት በማለትም ትነግረዋለች። ሞገሴ ግን ጥሩ መልስ አልነበረም የመለሰላት። ይልቁንስ ሞገሴ ደግ አድርጋሻለች፣ ለክፉ ሰው ይገባዋል በማለት ነበረ ያናደዳት። እሷም እንዴት ሞገሴ በዚህ ልክ ተቀየርክ እያለችም ሞገሴ ሀሳቡን ስለቀየረበት ጉዳይ ማወቅ ፈልጋለች። ታዲያ እስካሁን እየተመካከሩ ስለመጡበት ጉዳይም አሁንም ነገ ዛሬ እያለ ሕክምናውን ማራዘም እንዳለበትም ትነግረዋለች። እስከ መቼ ድረስ ላራዝመው? አመት ልበለው ወይስ 6 ወር እያለም ይነግራታል።
አይ እንደዛ ከሆነ ይጠረጥርብሃል፣ ቢያንስ 2 ወር አራዝምበት አለችው። ሞገሴ እንግዲህ የማህሌትን ፍላጎት እህ ብሎ ይስማት እንጂ ምን ያህል እያሾፍባትና እየቀለደባት እንደሆነ ግን የተረዳችው አንዳች ሚስጥር የለም። እህ ብሎ እያንዳንዱ ማህሌት የምትፈልገውን ነገር ሲያዳምጣት ከቆየ በኋላ ግን ብሩኬ በዚህ ልክ ምን አድርጎኝ ነው የጓደኛውን ሚስት አማገጥኩበት፣ ልጁ እንዳትታከም ይኸው አራዘምኩበት እያለም እስካሁን የበደለውን በደል ሁሉ መቁጠር ተያይዞታል። እና አሁንስ ምን እያልክ ነው በማለትም ሞገሴ የምትሰማው ንግግር በጭራሽ ምቾትን አልሰጣትም። ምን እያልክ ነው? መኪናና ቤቱን እገዛዋለሁ ነው የምትለው በማለትም ጠይቀችው። ሞገሴም አዎ እገዛዋለሁኝ፣ ከዚህ በኋላ የበደልኩት ሊበቃው ይገባል በማለትም አሁን ለጓደኛው ታማኝ መሆን እንዳለበት ለራሱም ይነግረዋል። በዚህም ተናደው ከማህሌት ጋራ እዛው ሬስቶራንት ይጣላሉ። እንደውም ከዚህ በኋላ አልፈልግሽም በማለትም እዛው ሬስቶራንት ትቷት ይወጣል። እሷም በዚህ ሁኔታ እየተምሰለሰለችና እየተናደደች ወደ ኤፍራታ በመሄድም የተፈጠረባትን ችግርና ሞገስ ስለ ከዳት ጉዳይም አንስታ እየነገረቻት ነበረ። ነገር ግን ኤፍራታ የመሰላት ምናልባትም ብሩኬ ከቤቱ አባሯት በብሩክ አማካኝነት እኔ የነገርኩት ደረሰው አይነት ስሜት ስለነበረ ብሩኬ ሰማብሽ፣ ጠረጠረብሽ እያለችም ጠይቃታለች። አይ ብሩኬ ሳይሆን ሞገስ ነው ያናደደኝ፣ እሱ ያወቀውና የጠረጠረው ነገር የለም እያለችም ስትነግራት ነበረ። ብሩክም ከሬስቶራንቱ ለቅድስትና ለምሳሌ ምግብ አዞ ከቤቱ ከደረሰ በኋላ እንደዛ ማህሌትን ለመበቀል አስቦ ነገር ግን እሷን በቀላሉ ሊያገኛት ስላልቻለ እጅግ በጣም ተናዶ እዛው ከቤቱ እየተምሰለሰለ ቁጭ ብሏል። ምሳሌና ቅድስትም ወደ ቤት ይከሰታሉ። ብሩክም አሁን ላይ ቅድስትን ጋሼ በዙሪያ የከበቡ አስመሳይ ሰዎችን ተጠንቅቃቸው የምትለውን ነገር አሁን በግልጽ እንድትናገር ያስገድዳታል። ሞገሴና ማህሌት ስላላቸው ግንኙነትም በግልጽ እንድትናገር ያስገድዳታል። ቅድስትም ጋሼ እንደፈራሁት አብረው ተኝተው ደረስክባቸው እንዴ እያለችም ጠይቀው ነበረ። እሱ ግን ሀሳብና ሀሳቡ ያው የሕክምናው ጉዳይ ነበርና ምሳሌ እንዳትታከም እያስተጓጎለ ያለውን ነገርም አንስቶ ይጠይቃታል። በዚህ ጉዳይ እጁ እንዳለበትም በግልጽ ትነግረዋለች። ከቅድስት ባረጋገጠው መሰረትም በጓደኛው እጅግ በጣም ያዝናል። ቆይ ባልሰራለት እያለም ምን ያህል ከሱ የቀረበ ሰው እንደሌለውና አሁን ግን የጓደኛውን መክዳት ሲያስብ እጅግ በጣም ከልቡ አዘነ። በዚህም እየተምሰለሰለ ሳለ ከሞገሴ ስልክ ይደወልለታል። ሞገሴ ይቅርታ ሊጠይቀው ነው። ብሩኬ በበኩሉ እንዴት በልጁ ላይ እንደጨከነበትና ጓደኛ ብሎ እያስመሰለ ስላለበት ጉዳይ በግልጽ ለመጠየቅም ጓጉቷል። ታዲያ እንደተለመደው እዛው ሬስቶራንት እንደሚገናኙም ይነግረዋል። ሞገሴ በሀሳቡ ጭልጥ ብሏል። የኋላ ታሪኩንም ማስታወስ ጀምሯል። ለምን ክፉ ሆንኩኝ እያለም ከራሱ ጋር ጥያቄ ያቀርባል። ክፉ የሆነበት ምክንያትም አንድ ባንድ ቁልጭ ብሎ በአይነ ሕሊናው ይመላለስበታል። አንዲት ምስኪን እናቱን እንኳን ለፍቅረኛው ሲል ምን ያህል ገንዘብ እንደሚጠይቃትም ያስታውሳል። እናቱም ይዘህ አጥፋ ካለበለዛ ሕይወትህ አደጋ ላይ ይወድቃል እያሉ ጓደኛው ምክንያት ብዙ ተቀናቃኝ ሰዎች እንደነበሩበትና ከዛ ሰው ተሰውሮ መኖር እንዳለበትም እናቱ ይመክሩት እንደነበረም ያስታውሳል። ሞገሴ ግን ካደግኩበት ቀዬ ለማን ብዬ ነው የምለቀው፣ የመጣው ይምጣ እያለም ሲሟገት ሁሉ ይህም ሁሉ በአይነ ሕሊናው ያስባል። እርግጥ ድህነቴን መበቀሌ እጅግ በጣም ደስ ይላል። ኑሮን እንደምንም ብዬ አሸንፈዋለሁ። ውስጤ ያለውን ጥላቻ ግን ከዚህ በኋላ ማስወገድ ይኖርብኛል እያለም ዝግጅት ላይ ነው። ታዲያ በዚህ ሁኔታ ከራሱ ጋር በሀሳብ እያወጣና እያወረደም ብሩኬ ግን በጣም ተናዶና ጭስ ብሎ ነበር ወደ ሬስቶራንቱ የተከሰተው። ታዲያ እንደ ማንኛውም ቀን ብሩኬ በማለት ሊያቅፈው ሲል ጭራሽ ታቅፈኛለህ ወይ በማለትም ገፍትሮታል። አንተ ከሀዲም እያለም ሰድቦታል። እውነት ሞገሴ አሁንም የልቡ ለይቅርታ ተዘጋጅቶ ይሆን ወይስ እንደተለመደው በዛው በማስመሰሉ ይቀጥልበት ይሆን? ይህንን አብረን የምንመለከተው ይሆናል። ለዛሬ የነበረኝ ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።